Hey ሰላም፣ እንዴት ናችሁ? በዚህ ቪዲዮ በእጃችሁ ሰርታችሁ አውጥታችሁ ልትሸጡት የምትችሏቸው ብዬ ያሰብኳቸውን የስራ ዘርፎች እነግራችኋለሁ። ይሄ የእጅ ጥበብ ያላችሁ ሰዎች በደንብ ትሰሩበታላችሁ። የሌላችሁም ሰዎች በጣም ቀላል ስለሆነ ፍላጎት ያላችሁ ዩቲዩብ ላይ እያያችሁ መስራት የምትችሉት በጣም ቀላል የሆነ ስራዎችን በዚህ ቪዲዮ አብረን እናያለን። የመጀመሪያው የአበባ ማስቀመጫና አበባ ነው። አበባው የ artificial አበባ ነው። እነዚህን ይመስላሉ። ይሄ በሪባን ነው የሚሰራው አበባው፣ ከውስጥ ያለው እንጨት ነው። በጣም ቀላል የሆነ አሰራር ነው ያለው። ማስቀመጫው ደግሞ ከጀሶ የራሱ የሆነ አለው፣ የጅፕሰም ጀሶ ግን ለብቻው ለአበባ ለጌጣጌጥ መስሪያ ተብሎ የሚሸጡ ጀሶች ናቸው። Mold በፈለጋችሁት mold ማሰራት ትችላላችሁ። ብዙ mold የሚሰሩ ሰዎች አሉ። በዛ mold ቅርጽ እያወጣችሁ ከዛ በኋላ የፈለጋችሁትን ቀለም እየቀባችሁ እላዩ ላይ artistic የሆነ ነገር እያደረጋችሁ መሸጥ ነው ማለት ነው። ይሄ ሁለቱን አንድ ላይ አድርጋችሁ መሸጥ ትችላላችሁ። የእናንተ ዋጋ ተመጣጣኝ ከሆነ ሰዎች በእናንተ እቃ ቤታቸውን ያስውባሉ። ባገኛችሁት አጋጣሚ social media ላይ እራሳችሁን አስተዋውቁ። ሁል ጊዜ የምለው ነገር ነው። ስራችሁን የሚገልጽ ነገር social media እስካላችሁ ድረስ የእናንተን ስራ present ማድረግ መቻል አለበት፣ ማስተዋወቅ መቻል አለበት። ካልሆነ ምንም ጥቅም ስለሌለው ማለት ነው። ስራችሁን እዛ ላይ ከሲጀመር ጀምሮ ስትሰሩ ጀምሮ እየቀረጻችሁ ቪዲዮ እየለቀቃችሁ በዛ customer በደንብ ማግኘት ትችላላችሁ። ባገኛችሁት አጋጣሚ በሰፈራችሁም ሱቅ ላይ ቢሆን አስቀምጣችሁ ራሳችሁን ታስተዋውቁበታላችሁ። ይሄ እየተሰራበት ያለ ስራ ነው። በጣም ቀላል ነው። አንዴ እንትኑን ከገዛችሁ፣ እቃዎቹን ከገዛችሁ በኋላ ዩቲዩብ ላይ search አድርጋችሁ መስራት የምትችሉት ስራ ነው። በጣም simple ስራ ነው። ሁለተኛ ጎማ ላይ የሚሰሩ የወንበርና የጠረጴዛ ስራዎች ናቸው። እነዚህ አዲስ coffee house ለሚከፈቱ ቤቶች፣ ራስ ቤታቸውን እንደ ባህል ቤት ማድረግ ለሚፈልጉ ሰዎች እየሰራችሁ ይሄ ነገር አለ ብላችሁ አንድ sample ሰርታችሁ ማሳየት የምትችሉት ስራ ነው። ብዙ ሰዎች አሁን ይሄን ነገር ይገለገሉበታል። አንደኛ ጠንካራ ነው፣ ምንም ቢሆን የሚሰበር ነገር ስላልሆነ ሰዎች ይሄን ነገር ተቀባይ አድርገው ወደ እናንተ ምርት ይመጣሉ ማለት ነው። ስለዚህ ስራችሁን ይሄን በቀላል በቃጫና በጎማ መስራት ትችላላችሁ። ሶስተኛ ላይ የማስቀምጠው የስራ ዘርፍ በሰፌድ የሚሰሩ የግድግዳ ላይ ጌጦች ናቸው። እነዚህን እናንተ በደንብ ሰፌድ መስራት የምትችሉ ልጆች አላችሁ። ከዛ ላይ የሆነ ትንሽዬ ለየት የማድረግ ስራ ሰርታችሁ አሁንም ለ coffee house፣ ለተለያዩ የባህል ቤቶች፣ አዲስ ለሚከፈቱ ምግብ ቤቶች የግድግዳ ጌጥ ነው ብላችሁ መሸጥ ትችላላችሁ። ለእጣን ማስቀመጫ ምናምን እየሰራችሁ አውጥታችሁ ገበያ ላይ መሸጥ ትችላላችሁ። አቅሙ አላችሁ፣ ችሎታው አላችሁ። ግን ይሄ ማን ይገዛኛል ብላችሁ የተቀመጣችሁ ሰዎች ይሄን መስራት ትችላላችሁ። አራተኛ ላይ የማስቀምጠው የስራ ዘርፍ አሁንም በ fake አበባ የሚሰራ እንደዚህ አይነት አበቦችን እየሰራችሁ ለ gifter ቤቶች መስጠት ትችላላችሁ። Gift ለሚፈልግ ሰው መስጠት ትችላላችሁ። ስለዚህ ይሄ አሁን ላይ በደንብ ይሰራበታል። እናንተ መስራት ትችላላችሁ። ቀላል ነው። ከዛው ጎን ለጎን እና የስጦታ እቃ ፓኬጅ ማድረግ ትችላላችሁ። ብዙ ወንዶች ስጦታ እንዴት እንደሚሰጥ ግራ ስለሚገባቸው ከእናንተ ይሄን እቃ ገዝተው ይህ ስጦታ ይሰጣሉ ማለት ነው። ከዛው ላይ አንድ ላይ ፓኬጅ ማዘጋጀት ነው። አንድ ላይ ለምሳሌ ለሴቶች ሽቶ፣ ጆሮ ጌጥ እናንተ በእናንተ ሰዓት ምናምን እያደረጋችሁ ስለሚጠፋባቸው chapstick፣ lipstick እያደረጋችሁ እነዛን እየሰራችሁ ቲክቶክ ላይ post አድርጋችሁ ሰው በዛ ፌስቡክ ላይ post አድርጋችሁ ሰዎች እናንተን በዛ በቀላሉ ያገኟቸዋል። አሁን እንዴት ነው process ማድረግ እንልመድ። ነገሮች እስኪለምዱ ስራው እስኪሰራ ድረስ ሂደት እንዳለው እንመን። ይሄ በአንድ እፍስ የሚደረግ ነገር የለም። ስለዚህ ሁል ጊዜ process አለው። ራሳችሁን ሰዎች፣ የድሮ ሰዎች ሱቅ ተከራይተው ራሳቸውን ለማስተዋወቅ ይሞክራሉ። እኛ ፌስቡክ፣ ቴሌግራም፣ ቲክቶክ ይዘን ስራችንን የሚገልጽ ምንም ነገር ሳንለቅ ዝም ብለን scroll ለማድረጊያ ብቻ ተጠቅመንበት እናልፋለን። ስራችሁን ስሩ፣ ከዛ በኋላ post አድርጉት። ሌላው ደግሞ የጎን ላይ የሚደረጉ መብራቶች፣ እነዚህን የመሰሉ መብራቶች በዚህ እቃ በቀለም አሳምራችሁ መስራት ትችላላችሁ። በጣም ቀላል ነው። ብታዩት ይሄ እንደዚህ ነው እንደሚሰራው በጣም ቀላል ነው ነው የምትሉት። ይሄን መስራት ትችላላችሁ። በጣም ቀላል ነው።
ሱቆች ማስረከብ ትችላላችሁ። ይሄ እቃ አለኝ፣ ይሄ እንደዚህ የሚፈልግ ሰው ካለ ብላችሁ ወንዶች እዚህ ላይ በደንብ መስራት ትችላላችሁ። ሴቶችም መስራት ትችላላችሁ። ከባድ ስራ አይደለም። ይሄ አንድ ዩቲዩብ ላይ ብታዩት እቃውን ገዝታችሁ መስራት የምትችሉት የጌጣጌጥ የአምፖል ጌጦች ናቸው ማለት ነው። ከዚህ የተሻሉ ብዙ የአምፖል ጌጦች አሉ። ገብታችሁ አይታችሁ መስራት ትችላላችሁ። ሁሉንም እቃ ከመግዛት ለቤታችሁ መስራት ትችላላችሁ። አውጥታችሁ መሸጥ ትችላላችሁ። እጃችን ላይ ያለውን ነገር ከተጠቀምን መስራት የምንችለው ነገር ስለሆነ ነው እነዚህን ያሳየኋችሁ ማለት ነው። ይሄ በጣም ቀላልና ብትሰሩበት ያዋጣል ብዬ ያሰብኩት የስራ ዘርፍ ነው። ፍላጎት አለ። እናንተ በጣም ብዙ ቦታ ላይ እቃችሁን በ sample ማስቀመጥ ነው የሚጠበቅባችሁ። ሰዎች ከእናንተ ያህን መጥተው ይገዛሉ ማለት ነው። ፌስቡክ፣ ቲክቶክ፣ ቴሌግራማችሁን በደንብ አድርጋችሁ ተጠቀሙ። ራሳችሁን ለማስተዋወቅ እየሰራችሁ ስትሰሩ ሁሉ ቪዲዮ መቅረጻችሁን አትርሱ። ከዛ በኋላ ከስንት አንድ ሰው ይመጣል። በዚህ ላይ የምጨምራላችሁ ሀሳብ በእነዚህ እቃዎች አሳምራችሁ ከላይ ጌጥ አሳምራችሁ ስፖንጅ አድርጋችሁ ጽድት አድርጋችሁ ለልጆች እቃ ማስቀመጫ፣ ለብርድ ልብስ ማስቀመጫ፣ ከአልጋ ግርጌ ስር የሚሆን እንደ box ነገር ብትሰሩ ሰው ኮተቱን የሚከትበት ነገር ስለሆነ በደንብ እንትን ይላችኋል። በትንሽ ደግሞ ለመስገጃ ለብዙ ነገር ማስቀመጫ የሚሆን መስራት ትችላላችሁ። ለመኝታ ክፍል ደግሞ እንዲህ እላይ ላይ ለምንሰቅላቸው ሊታዩብን ለማንፈልጋቸው ነገሮች በዲዛይን ከሰራችሁ ይሄ ላስቲክ ነው፣ ግን እናንተ ውስጡን ጠንከር አድርጋችሁ መስራት ነው። እግር ባታረጉለትም normal ነው። እቃውን ሰብስቦ ውበት ከሰጠው በቂ ነው። እርግጠኛ ነኝ ይህን ስራ ሰርታችሁ social media ላይ ብታጋሩ፣ አውጥታችሁ ብታስተዋውቁ በደንብ ታተርፉበታላችሁ፣ ትጠቀሙበታላችሁ። ለዛሬ ያዘጋጀሁላችሁ ቪዲዮ ይሄ ነው። አሁንም ገብታችሁ subscribe አድርጉኝ፣ እዩት። 10,000 እስከሚገባ እያያችሁ subscribe አድርጉ።